ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ አጫጭር ስፖርታዊ መረጃዎችን ከሀገር ቤት ከባህር ማዶ ለእናንተ ውድ አድማጮቻችን ልናደርሳችሁ በሰዓታችን ተገኘን። Like፣ subscribe፣ share ማድረግ እንዳይረሳ። በቆይታችን ዛሬም የተወሰኑ የሀገር ቤት መረጃዎችን ይዘንላችኋል። ውድ ቤተሰቦቻችን፣ ከባህር ማዶ ወጣ ስንል ያው ወቅቱ የዝውውር ስለሆነ በርከት ያሉ የዝውውር መረጃዎችን ሰምተናል። በ rumor ደረጃ የነበሩም ግን የተጠናቀቁ በርከት ያሉ ዝውውሮች አሉ። ከዛም በተጨማሪ ሊጠናቀቁ ከጫፍ የደረሱትን ጨምሮ የተጠናቀቁ ዝውውሮች፣ ለዚሁም ሰሞኑን ሲጠበቁ ከነበሩ ዝውውሮች የቀሩም ዝውውሮች አሉ በክለቦች አለመግባባት ምክንያት። በአጠቃላይ በተወዳጁ የእንግሊዝ ፕሪሚየር ሊግ top six የሚባሉት ቡድኖች ዕለታዊ የዝውውር መረጃና የቡድን ዜናችን ዛሬም ተካቷል። በአውሮፓ ትልልቅ ክለቦች መካከልም ጨዋታዎች እየተደረጉ ነው። በዛሬው ዕለት የሚደረግ ትልቅ መርሃ ግብር አለ። በወዳጅነት ጨዋታ የአውሮፓ የዝውውር መስኮት ዋና ትኩረታችን ሆኖ በርከት ያሉ ዕለታዊ ቡድን ዜናችንና ወቅታዊ መረጃዎችን ይዘንላችኋል። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችንን like ማድረግ እንዳይረሳ፣ አበረታቱን። ለወዳጅ ዘመድ share ማድረግም እንዳትረሱ። እንደዚሁም ከ30 ሺህ በላይ subscriber ያለው ቻናላችን ቤተሰብ መሆኑን ካሻችሁ subscribe አድርጉን። ሀሳብ አስተያየታችሁን ለምታጋሩ ሁሉ ከልብ አመስግነን በሀገር ቤት መረጃ ዛሬም እንደ ሁልጊዜው ስፖርታዊ መረጃዎቻችንን ጀምር። ኢትዮጵያ ቡና በትላንትናው ዕለት ሁለት ተጫዋቾችን ማስፈረሙን ይፋ አድርጓል። አንደኛው ዳዊት ሽፈራ ነው። በትላንትናው ዕለት ፊርማውን ለኢትዮጵያ ቡና ያኖረው። ሌላኛው እስራኤል ሻጉሌ ነው። ወደ ኢትዮጵያ ቡና መጥቷል። ተጫዋቹ የ3 ዓመት ውልም ነው በኢትዮጵያ ቡና መፈራረሙ ይፋ የተደረገው። የኢትዮጵያ ፕሪሚየር ሊግ የዝውውር እንቅስቃሴዎችን ሰሞኑን እየሰማን እንገኛለን። ስለሆነም ኢትዮጵያ ቡና በሚቀጥለው የውድድር ዓመት ራሱን ለማጠናከር ዳዊት ሽፈራውንና እንደዚሁም እስራኤል ሸጎሌን ማስፈረማቸውን ይፋ አድርገዋል። ሌላኛው አፍሪካዊ ጉዳያችን የጊኒ ከ23 ዓመት በታች ኦሎምፒክ ብሔራዊ ቡድን ከአርጀንቲናቸው ጋር ያደረገውን የወዳጅነት ጨዋታ 1-0 በሆነ ውጤት አሸንፈዋል። በአሰልጣኝ ዣቬር ማሻራኖ የሚመራው የአርጀንቲና ኦሎምፒክ ብሔራዊ ቡድን ጨዋታው ኒኮላስ ኦታሜንዲ፣ ቲያጎ አልማዳ እና ሩኒ በቋሚነት አሰልፎ ነበረ። ጊኒ በፓሪስ ኦሎምፒክ ውድድር ከኒውዚላንድ፣ ከፈረንሳይ እና አሜሪካ ጋር ስትደለደል አርጀንቲና ከሞሮኮ፣ ኢራቅ እና ዩክሬን ጋር ተደልድላለች። አፍሪካ በዘንድሮ 2024 የፓሪስ ኦሎምፒክ ውድድር በወንዶች በጊኒ፣ ሞሮኮ፣ ግብፅ እና ማሊ ብሔራዊ ቡድን ይወክላሉ። ለማንኛውም ጊኒ በማሻራኖ ነው የሚመራውን የአርጀንቲና ኦሎምፒክ ቡድንን 1-0 በሆነ ውጤት በትላንትናው ዕለት ድል ማድረግ ችላለች። ከባህር ማዶ ወዳገኘናቸው በተለይም የዝውውር መስኮቱ ጋር የተያዙ መረጃዎችን ደግሞ እናደርሳችሁ። በድጋሚ መልካም ቆይታ። በሴስክ ፋብሬጋስ ቋሚ አሰልጣኝነት የሚሰለጥነው ኮሞ ስፖርት በትላንትናው ዕለት የግራ የመከላከል ስፍራ ተጫዋቹን አልቤርቶ ሞሪኒዮን ማስፈረሙ ይፋ ሆኗል። ይህ የቀድሞም የሊቨርፑል ከዛ የቪላሪያል ተጫዋች የነበረው አልቤርቶ ሞሪኒዮ በነፃ ወኪል ነው ለአንድ የውድድር ዓመት የሴስክ ፋብሬጋሱን ቡድን ኮሞን መቀላቀሉ ይፋ የተደረገው። በቅርቡ ደግሞ የፔፕ ሬናን ዝውውርም ይፋ ያደርጉታል ተብሎ ይጠበቃል። ከናፖሊ ጋር በተያያዘ ሮሜሎ ሉካኩን የ3 ዓመት ኮንትራት እንዲሁም ደግሞ 6 ሚሊዮን ዩሮ በአጠቃላይ በኮንትራት ውስጥ የተካተተ የዝውውር ሂሳብ አቅርበው ከስምምነት ደርሰዋል። ግን በቼልሲና በናፖሊ መካከል እስካሁንም ንግግሮች እንደቀጠሉ ናቸው። ቼልሲ ከዚህ ዝውውር የሚፈልገው በተለይም ከ38 ሚሊዮን ፓውንድ በላይ ዝውውር ሂሳብ ዝውውሩ ላይ ትልቅ እንቅፋት ይሆናል ተብሎ ነው የሚጠበቀው። በናፖሊና በሮሜሎ ሉካኩ መካከል ግን አስቀድመው ከስምምነት ደርሰዋል። ከዣቪ ሲሞንስ ጋር በተያያዘ ስሙ ከበርካታ ክለቦች ጋር እየተያዘ እንደሆነ ይታወቃል። በዋነኝነት ግን ከአርቢ ሌፕዚግ እና ከባየር ሙኒክ ጋር እንደሆነ ይታወቃል። የባየር ሙኒኩ ዳይሬክተር ኢብሬል ስለ ዣቪ ሲሞንስ ሀሳባቸውን አጋርተዋል። እሱን ለማምጣት ጥረት እያደረግን እንገኛለን። በቡንደስሊጋ ልምድ ያለው ተጫዋች ነው። በአውሮፓ ዋንጫውም እንደዚህ ለሀገሩ መጫወት የቻለ ምርጥ ተጫዋች ነው። ባየር ሙኒክ ምርጥ ስብስብ ስለሚያስፈልገው ምርጥ ተጫዋቾችን እናመጣለን ብለዋል። ያው ተጫዋቹ ላይ እየሰሩበት እንደሆነ ጠቁሟል ማለት ነው። ሌላ ሀሳባቸውን ያጋሩት በጆሹዋ ኪሚች ዝውውር ጉዳይ ላይ ነው።
የእሱ ጉዳይ አሁንም የተዘጋ ፋይል አይደለም ብለዋል። በተለይም በባየር ሙኒክ ሊቆይ የሚችልበትም ክለቡ ሊለቅ የሚችልበትም እድል አለ ያሉት sporting ዳይሬክተሩ በኮንትራቱ ላይ አንድ ዓመት ይቀረዋል። ነገር ግን ወደ የትኛውም ክለብ ማምራት የሚፈልግ ከሆነ እኛ እሱን ልንከለክለው አንችልም። ከእረፍት ሲመለስ ግን በባየር ሙንችን የሚቆይ አማራጭ ካለ ለመነጋገር ዝግጁ ነን ሲሉ ተደምጠዋል። በርካታ የአውሮፓ ታላላቅ ክለቦች በተለይም ከፕሪሚየር ሊግ ጭምር ከጆሹዋ ኪሚች ጋር ስማቸው እየተያዘ እንደሆነ ይታወቃል። በቀጣይ ከእረፍት መልስ ሲመለስ ከባየር ሙኒክ ጋር ያለውን ጉዳይ ይፈታል ተብሎ ነው የሚጠበቀው። ወይ ክለቡን መልቀቅ አሊያም ኮንትራቱን ማራዘም በሚለው ጉዳይ ላይ ማለት ነው። እስካሁን ባለው ሁኔታ ግን ክለቡን እንደሚለቅ ነው በርካታ ምንጮች እያረጋገጡ የሚገኙት። ሜንዞችም የቀድሞ የባየር ሙኒክ ተጫዋች የሆነውን ኤሪክ ቹፖ-ሞቲንግን ለማስፈረም በጣም ተቃርበዋል። ከባየር ሙኒክ በነፃ ወኪል እንደለቀቀ ይታወቃል። ታዲያ ይህንን ተጫዋች በማስፈረም ሂደት ላይ ሜንዞች አጥብቀው እየሰሩ ነው። በጥቂት ቀናት ውስጥም ዝውውሩን ይፈጽሙታል ተብሎ ነው የሚጠበቀው። ከባየር ሙኒክ በነፃ ወኪል እንደለቀቀ ይታወቃል። የሰሞኑ ትልቁ ዝውውር የኬሊያን መባፔ ነው፣ ምንም ጥያቄ የለውም። ያውም በነፃ የተደረገ ዝውውር ነው። ግን እንደ ኪሊያን ምባፔ ሁሉ በዓለማችን ላይ በትልቅ ደረጃ የተጫወቱ ግን በነፃ ወኪል የተዘዋወሩ በርካታ ተጫዋቾች አሉ። የኬሊያን መባፔ 90 Minutes ምርጡ ተጫዋች ሆኖ በነፃ የተዘዋወረ ብሎታል። አንደኛ ደረጃን ያስቀመጠው። ሁለተኛ ሮበርት ሌዋንዶስኪ ወደ ባየር ሙኒክ ቦሩሲያ ዶርትመንድ ለቆ ሲሄድ፣ አንድሪያ ፔርሎ ወደ ዩቬንቱስ፣ ፖል ላቤሌ ፖግባ ወደ ዩቬንቱስ ሲያመሩ በነፃ ነበረ። አራተኛ አድርጎታል የፖል ላቤሌ ፖግባን። ካፉን አምስተኛ፣ እንደዚሁም ሚሼል ባላክ ስድስተኛ ተቀምጧል። ወደ ቼልሲ በነፃ ነበር የመጣው። በዛው ልክ ቲያጎ ሲልቫን ፓሪሰን ጀርሜንን ለቆ ወደ ቼልሲ ሲመጣ በነፃ ሰባተኛው ምርጡ ተጫዋች በነፃ ወኪል የተዘዋወረ ብሎታል። ከአያክስ ወደ ኤሲ ሚላን ሲመጣ ዶናሩማ፣ ኢብራሂሞቪች ወደ ማንቸስተር ዩናይትድ ሲመጣ፣ ዴቪድ አላባ ወደ ሪያል ማድሪድ ሲሄድ በነፃ የተደረጉ ዝውውሮች ናቸውና በኬሊያን መባፔ ደረጃ የሚቀመጥ ባይኖርም ግን እነኚህ በጣም ምርጥ ተጫዋቾች ናቸው ብሏል። በነፃ ወኪል እየተገኙ። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ጋር የተያያዙ ደግሞ ተጨማሪ ስፖርታዊ መረጃዎችን እናደርሳችሁ። በድጋሜ ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ ተመኘን። ብራይተን ኤንድ ሆቭ አልቢዮን በአዲሱ አሰልጣኝ ፋቢያን ሁርዝለር ስር ከገባ በኋላ በርካታ ዝውውሮችን ለመፈጸም ጥረት እያደረገ ይገኛል። ብራይተን ኤንድ ሆቭ አልቢዮን አሁን ደግሞ የአማካይ ስፍራ ተጫዋቹን ቤርጃን ጉርንን ከሜንዝ ለማስፈረም ጥረት እያደረገ ነው ተብሏል። ፋቢያን ሁርዝለር በጣም የሚያደንቁት ተጫዋች እንደሆነ ጠቁሞም ይህንን ባርጃን ጉርደን ለማስፈረም በሚደረገው ጥረት ላይ በሁለቱ ክለቦች መካከል የሚደረገውም ንግግር ቀጥሏል ነው የተባለው። በሚቀጥለው ሳምንት ድርድሩን ለመጨረስ በብራይተን በኩል ፍላጎት አለ። ሌላው በርንሌም ግብ ጠባቂ አስፈርሟል። ቪሳሊቭ ሃልዲክን በ2 ዓመት ኮንትራት አስፈርሞታል። ከኢፕስዊች ታውን ነው በነፃ ወኪል ተጫዋቹን ማስፈረሙን በርንሌ ያረጋገጠው። ሌላኛው በዝውውር መረጃችን ውድ ቤተሰቦቻችን የንጎሎ ካንቴን ጉዳይ እንመልከት። ንጎሎ ካንቴ ከዌስትሃም ዩናይትድ 15 ሚሊዮን ፓውንድ ለክለቡ አልኢቲሃድ ቀርቧል። አልኢቲሃድ ተጫዋቹን ለመሸጥ ያቀረበው የመጨረሻ የዝውውር ሂሳብ 25 ሚሊዮን ፓውንድ ነው። አሁን ከሳውዲ አረቢያ እየወጡ ያሉ መረጃዎች እንደሚያመለክቱትም ከሆነ በአልኢቲሃድ እና በንጎሎ ካንቴ መካከል ስምምነት አለ። ተጫዋቹ ይህንን የውድድር ዓመት በአሊቲሃድም የመቆየት ፍላጎት አለው፣ አብረውም የመቀጠል ፍላጎት አላቸው ማለት ነው። አልኢቲሃድና እንደዚሁም ንጎሎ ካንቴ። የዌስትሃም ዩናይትድ ዝውውሩን እውን የሚያደርገው 25 ሚሊዮን ፓውንድ ከቀረበ ብቻ ካልሆነ በስተቀር ተጫዋቹም ልቀቁኝ አላለም። አልኢቲሃድም የመቀጠል ፍላጎት አለውና የግድ ዝውውር እንዲፈጸም በዌስትሃም ዩናይትድ በኩል ጠቀም ያለ ገንዘብ ያስፈልጋል ነው የተባለው። ንጎሎ ካንቴ የእንግሊዝ ፕሪሚየር ሊግ ጉዞን ካየን ሁለት የፕሪሚየር ሊግ ዋንጫን ሲያነሳ አንዱን ከሌስተር ሲቲ ጋር አንዱን ደግሞ ከቼልሲ ጋር እንዳሳካ ይታወቃል። አንድ ኤፍኤ ካፕ፣ አንድ የፊፋ ክለቡ ዓለም ዋንጫ፣ አንድ የዩኤፋ ሱፐር ካፕ፣ አንድ ሻምፒዮንስ ሊግና አንድ ዩሮፕ ሊግን በተወዳጁ የእንግሊዝ ፕሪሚየር ሊግ ከሌስተር ሲቲ እና ከቼልሲ ጋር በነበረ ሰዓት አሳክቶታል። ዌስትሃም ዩናይትድ ቀጣይ ጥረቱ ይጠበቃል። የእንግሊዝ ፕሪሚየር ሊግም ይፋዊ መግለጫ አውጥቷል። በተለይም ሰሞኑን እየተነሳ ካለው የዘረኝነት ጉዳይ ጋር በተያያዘ ምላሽ ሰጥቷል። የእንግሊዝ ፕሪሚየር ሊግ ፕሪሚየር ሊጉ እና ክለቦች ሁሉም አይነት ዘረኝነትም ሆነ አድሏዊን ለመታገል ቁርጠኛ መሆን አለባቸው ብሏል። ፕሪሚየር ሊጉ ከቼልሲ እግር ኳስ ክለብ ተጫዋቾች፣ ክለቡና የክለቡ ሰራተኞች ዘረኝነትና አድሎን እንዲዋጉ ድጋፋችንን ለቼልሲ እናደርጋለን። በፕሪሚየር ሊጉ ዘረኝነት አይፈቀድም ብሏል። የእንግሊዝ ፕሪሚየር ሊግ በይፋዊ መግለጫው ማለት ነው። ሰሞኑን ኤንዞ ፈርናንዴዝ የአርጀንቲና ብሔራዊ ቡድን ላይ በተለይም ከአፍሪካ የመጡ ናቸው በሚል የዘመሩት ዝማሬና በራሱ በኤንዞ ፈርናንዴዝ ማህበራዊ ትስስር ገጽ ላይ የተለቀቀው ይህ ቪዲዮ ትልቅ መነጋገሪያ ሆኗል። ዓለም ላይም በእግር ኳሱ ትልቅ ለውጥ ያመጣል ተብሎ የሚጠበቅ እንቅስቃሴን በቼልሲ ተጫዋቹ ዘንድ እንደተፈጠረ ይታወቃል። ተጫዋቹ ራሱ ወደ ቼልሲ ለመመለስ እስኪያዳግተው ድረስ ለአዲሱ አሰልጣኝ ኤንዞ ማሬስካም ፈተና የሆነ የቤት ስራን የተፈጠረባቸው። ለማንኛውም የአርጀንቲና እግር ኳስ ፌዴሬሽን ምክትል ፕሬዚዳንትንም እስከ ማባረር የደረሰ ድርጊት እንደነበረ ይታወቃል። ፕሪሚየር ሊጉን ግን በይፋዊ ገጹ ቼልሲ ዘረኝነትን እንዲዋጋ ድጋፍ እናደርጋለን ሲል መግለጫ አውጥቷል። ባለፈው የውድድር ዘመን በአውሮፓ አምስቱ ታላላቅ ሊጎች ውስጥ ብዙ ጊዜ የተሳኩ dribble ኦችን በማድረግ መሐመድ ኩዱስን የሚስተካከል ተጫዋች የለም ብሏል ኦፕታ በቁጥራዊ መረጃው። መሐመድ ኩዱስ በአውሮፓ አምስቱ ታላላቅ ሊጎች ውስጥ ብዙ ጊዜ የተሳካ dribble ን በማድረግ አንደኛው ሲሆን 124 የተሳኩ dribble ኦችን አድርጓል። ከዛ በኋላ ሳቪዮን እናገኘዋለን። አሁን ወደ ማንቸስተር ሲቲ መጥቷል። የተጫዋች በውሰት ለጄሮና እየተጫወተ ነበረ። ሳቪዮ ሆኗል የማንቸስተር ሲቲ ንብረት የሆነው ተጫዋች ማለት ነው። በጄሮና 104 dribble ኦችን አሳክቷል። ከዛ ማቲያስ ሱሌ 102፣ ክቫራትስኬሊያን 101፣ ጄሬሜ ዶኩ 96 አሳክቷል። የመሐመድ ኩዱስ የተለየ ነው። ስሙ ሰሞኑን በስፋት ከሊቨርፑል ጋር የሞሐመድ ሳላ ተተኪ ይሆናል ተብሎ ሲያያዝ እንደነበረ ይታወቃል። ምንም እንኳን በሊቨርፑል በኩል አንድም ይፋዊ ጥያቄ ባይቀርብ ማለት ነው። ስማቸው ከእንግሊዝ ብሔራዊ ቡድን ጋር እየተያያዙ የሚገኙ በርካታ አሰልጣኞች አሉ። የፕሪሚየር ሊግ አሰልጣኞች እንኳን ግዙፉ ፔፕ ጋርዲዮላም ጭምር በእንግሊዝ ብሔራዊ ቡድን ዝርዝር ውስጥ ያለ አሰልጣኝ ነው። እነ የርገን ክሎፕን በዚህ ዝርዝር ውስጥ ተካቷል። በይበልጥ ግን ሊያገኟቸው ከሚችሏቸው አሰልጣኞች አንደኛው ኤዲ ሃው ተብሎ ታምኖበት ነበርም። እነዚህ ምላሽ ሰጥተዋል። በኒውካስል ዩናይትድ መቆየት እፈልጋለሁ የሚሉት አሰልጣኝ ኤዲ ሃው፣ ነገር ግን ለመቆየት ነገሮች ለእኔም ለክለቡም ትክክለኛ መሆን አለባቸው ብለዋል። ስማቸው ከእንግሊዝ ብሔራዊ ቡድን ስለመያያዙ የተጠየቁት አሰልጣኝ ኤዲ ሃው እኔ ክለቡንና ደጋፊውን እንዲሁም አሁን ያለንበትን ነገር ወደዋለሁ ሲሉ ተደምጠዋል። አሰልጣኝ ኤዲ ሃው ኒውካስል ዩናይትድን ከተረከቡ በኋላ ባለፈው የውድድር ዓመት ክለቡን የአውሮፓ ሻምፒዮንስ ሊግ ተሳታፊ ማድረጋቸው አይዘነጋም። ምንም እንኳን በዚህኛው በተጠናቀቀ የውድድር ዓመት ነገሮች እሳቸው እንዳሰቡት ባይሆንላቸው በ2022/23 የውድድር ዓመት ግን በጣም አስደናቂው ኒውካስል ዩናይትድ ገንብተው በፕሪሚየር ሊግ ውስጥ በጣም ተፎካካሪ አልፎም ተርፎ በአውሮፓ ሻምፒዮንስ ሊግ የዘንድሮ ተሳታፊ አድርገውት ክለቡን በአውሮፓ ሻምፒዮንስ ሊግ እንደ ፓሪሰን ጀርሜን ያለን ቡድን ጭምር እንዲያሸንፍ እንዳደረጉ አይዘነጋም። ለማንኛውም ከኒውካስል ዩናይትድ ጋር የመቀጠላቸው ነገር እውን ሆኗል። በዚህ ዓመት የኒውካስል ዩናይትድ ባለቤቶችም እሳቸውን የመልቀቅ ምንም አይነት ፍላጎት እንደሌላቸው ሰሞኑን በመረጃችን አድርሰናችሁ ነበር። ማንቸስተር ሲቲ መልበሻ ቤት ይህ በምስሉ የምታዩት መልእክት ተለጥፏል። ቀጣይ እቅዳችን የአውሮፓ ሻምፒዮንስ ሊግን ማሳካት ነው የሚል ነው። አራት ያለፉትን የውድድር ዓመታት ፕሪሚየር ሊግ፣ በዚህ መሃል ደግሞ አንድ የአውሮፓ ሻምፒዮንስ ሊግ፣ በ2022/23 የውድድር ዓመት ደግሞ ሶስት ዋንጫዎችን ፕሪሚየር ሊግ፣ ኤፍኤ ካፕ እና በሻምፒዮንስ ሊግ ደምቀው ነበር። ቀጣይ ውድድር ዓመት ላይ ዋነኛ ትኩረቱ የማንቸስተር ሲቲ የአውሮፓ ሻምፒዮንስ ሊግን ዳግም ማሳካት ነው ብለዋል። ሲቲ ፕሪሚየር ሊጉ የቀለለውም የጠገበውም ይመስላል። አሁን ደግሞ በአውሮፓ ሻምፒዮንስ ሊግ ላይ በተለይም ልክ እንደ ሪያል ማድሪድ አይነት ክብር እንዲኖራቸው ፈልገዋል። በፕሪሚየር ሊጉ የሚመኙትን ነገር አግኝተዋል። ልክ እንደ ማንቸስተር ዩናይትድ ተደጋጋሚ ዋንጫዎችን ብቻ ማንሳት ሳይሆን ከዩናይትድን በተሻለ ሪከርዱን እንዳሻሻሉት ይታወቃል። ለአራት ተከታታይ ዓመታት ይህን ዋንጫ በማሳካት አሁን ፊታቸውን ደግሞ ሪያል ማድሪድ ወደ ነገሰበት የአውሮፓ ሻምፒዮንስ ሊግ አዙረዋል። ምን ያህል ያሳኩታል የምንመለከተው ነው። የሲቲ ቀጣይ እቅድ ግን የአውሮፓ ሻምፒዮንስ ሊግ ነው ተብሏል። ሊሲል ኡጉቹኩ በዚህ የዝውውር መስኮት ቼልሲን እንደሚለቅ ይፋ ተደርጓል። ባለፈው የውድድር ዓመት ከፈረንሳዊ ክለብ ስታድ ደ ሬንስ ቼልሲን የተቀላቀለው ኡጉቹኩ በጉዳት ምክንያት አብዛኛውን የውድድር ዓመት ጨዋታ ላይ የለንደኑን ክለብ ማገልገል አልቻለም ነበር። አሁን ላይ ቼልሲዎች በቋሚነት የመጫወቻ እድል እንዲያገኝ በሚል ተጫዋቹን በውሰት ለሌላ ክለብ ለመስጠት ያቀዱ ሲሆን አንዳንድ የቡንደስሊጋና የፕሪሚየር ሊግ ክለቦች ኡጉቹኩን ለማስፈረም የላቀ ፍላጎት አላቸው ተብሏል። ከነኝ ውስጥም ክሪስታል ፓላስ ይህንን የቼልሲ ተጫዋች በውሰት ለማስፈረም ከቼልሲ ጋር ንግግር ማድረጋቸውን የተገለጸው። ቼልሲዎችም ለተጫዋቹ የተሻለ ጊዜን ስለሚፈልጉ ብቻ ተጫዋቹን ለመልቀቅ ፈቃደኛ እንደሆኑ ነው በርካታ ምንጮች እየወጡ የሚገኙት። ከቪክተር ኦስሜን ጋር በተያያዘ አንደኛ የናፖሊ ተጫዋች ነው እንዳልኳችሁ ሮሜሎ ሉካኮና ናፖሊ በግል ከስምምነት ደርሷል። የቀረው የቼልሲ ጉዳይ ነው። ቼልሲዎች ቪክተር ኦስሜንን ከፓሪስ ሰን ጀርሜን ጋር አሁን እያደረገ ካለው ድርድር ለመጥረፍ አርማንድ ቦርሃን፣ ሮሜሎ ሉካኮ ሲደመር ገንዘብ ለናፖሊ ለማቅረብ እቅድ መያዛቸው ነው እየተዘገበ የሚገኘው። እስካሁን ምንም አይነት ይፋዊ ጥያቄ ለናፖሊም ይሁን ለተጫዋቹ ወኪል ያላቀረበው ቼልሲ የተጫዋቹን ሁኔታ እየተከታተለ ነው። በተለይም የተወደደ የዝውውር ሂሳብና ሳምንታዊ ደሞዙ ለቼልሲ ፈተና እንደሆነበት ይታወቃል። ነገር ግን የተጫዋቹ አድናቂ በመሆን ከፕሪሚየር ሊግ ክለብ ቀዳሚ ነው ቼልሲና ይህን ተጫዋች ወደ ቼልሲም እንዲመጣ በርካታ legend ኦች እነ ዲዲየር ድሮግባን በአፍሪካ ዋንጫ ተገኝተው ሲያሳምኑት እንደነበረ ይታወቃል። አሁን ቼልሲዎች አርማንዶ ብሮሃን ሲደመር ሮሜሎ ሉካኮ ሲደመር ገንዘብ ተጫዋቹን ማግኛ አማራጭ አድርገው እያሰቡት ነው ተብሏል። ኬፓ ጋር በተያያዘ በሪያል ማድሪድ ቆይታው ዙሪያ ማለት ነው። ያው ሪያል ማድሪድ ቤት በውሰት ነበረ ኬፓ አሪዛባላጋ ቆይታውን አድርጎ የነበረው። አሁን ታዲያ በተለይም በሉኒን የሪያል ማድሪድ መውጣት ጋር በተያያዘ ሰሞኑን እየወጡ ካሉ መረጃዎች ጋር በተያያዘ ተጫዋቹ አሁንም ከየትኛውም የሳውዲ አረቢያ የመጣለትን ጥያቄ ከመቀበል ይልቅ የሪያል ማድሪድ እና የሉኒን ቆይታ መጠበቅ ይሻል ነው የተባለው። ካርሎ አንቸሎቲም ተጫዋቹን ያደንቁታል። ኬፓ አሪዛባላጋን ተጫዋቹን በሪያል ማድሪድ መቆየትን እንደ አማራጭ ነው ያየው። ነገር ግን ሉኒን ከሪያል ማድሪድ የመልቀቁ ነገር በጣም አጠራጣሪ ነውና ይህ ንብረትነቱ የቼልሲ የሆነ ግብ ጠባቂ ኬፓ ምናልባትም ሉኒን የማይለቅ ከሆነ በቼልሲ የማይቀጥልም፣ ያለው ምርጫ ወደ ሳውዲ አረቢያ ማምራት ብቻ ይሆናል ማለት ነው። ግን እስከዛም የሪያል ማድሪድን የመጨረሻ ውሳኔ እየተጠባበቀ ነው ተብሏል። ሊቨርፑል የክሪስታል ፓላሱን ተከላካይ ማርክ ጉዬን ማስፈረም ፍላጎት አላቸው። ግን በዚህ ፍላጎታቸው ላይ በተለይም 70 ሚሊዮን ፓውንድ በክሪስታል ፓላስ በኩል መጠየቁ ሊቨርፑሎች ከዚህ ዝውውር እንዲሸሹ እያደረጋቸው ነው ተብሏል። የተከላካይ ክፍላቸውን አሁንም የማጠናከር ፍላጎት አለ በአዲሱ አሰልጣኝ አርኔ ስሎት በኩል። በትላንትናው ዕለት ይህ ነገር መጠናከር እንዳለበት በደንብ የተመለከቱ ይመስላል። ያው ሁለተኛ backup ኣቸውን ይዘው ነው በተከላካይ ክፍል የገቡት፣ እነ ቨርጅል ቫንዳይክን ስላልተጠቀሙ ማለት ነው። የእነሱን ሁለተኛ ሰው ማፈላለግ እንዳለባቸው ፍንጭ ሰጥቷል። ትላንትና በሊቨርፑል የልምምድ ማዕከል ከፕሪስት ኖርዝ ኢንድ ጋር ጨዋታቸውን አድርገው ነበር። የወዳጅነት 1-0 በሆነ ውጤት ሊቨርፑል ተሸንፈዋል። ከጨዋታው በኋላ አስተያየታቸውን የሰጡት አዲሱ የሊቨርፑል አሰልጣኝ አርኔ ስሎት የመጀመሪያ ጨዋታቸውን በወዳጅነት በሽንፈት ነው የጀመሩት። ውጤቱ የፈለግነው አልነበረም፣ ነገር ግን ሁሉም ተጫዋች ብቁ ሆነው ቆይተዋል ብለዋል። እሳቸው ወጣት ተጫዋቾችን ጨምሮ አብዛኞቹ ተጫዋቾች የመጫወቻ ጊዜ አግኝተዋል። ይህም በጣም ጥሩ ነው። አንድ የግብ ሙከራ ብቻ ነው ያስተናገድነው፣ እሷም ግብ ሆናብናለች ብለዋል። በወዳጅነት ጨዋታው 26 የሊቨርፑል ተጫዋቾች ተሳትፎ እንደነበረም ነው መረጃዎች የወጡት። በአርኔ ስሎት በኩል ሌላ ከጨዋታው በኋላ የተሰጠው መግለጫ ዋናው ከጨዋታው በፊት የተጎዳ ተጫዋች የለንም፣ ጨዋታውም ከተጠናቀቀ በኋላ አንድም የተጎዳ ተጫዋች የለንም፣ ትልቁ ነገር እሱ ነው ብሏል። ከረጅም ርቀት የተመታች ግብ ነበረች ሊቨርፑል ላይ በምሽቱ ጨዋታ የተቆጠረችበት። በትላንትናው ዕለት ሞሐመድ ሳላህ በአዲስ የፀጉር style የተጫወተ ሲሆን በዚህም በአዲሱ የፀጉር style ኡም ሊቨርፑልን በአምበልነት እየመራ ነበረ ሜዳ ላይ ነበረው። ሞሐመድ ሳላህ እጅግ በጣም የተለየ ገጽታ ይዟል። ምናልባት የክረምት የዝውውር መስኮትን የሞሐመድ ሳላን ወቅታዊ ሁኔታ ያልተከታተለ የሊቨርፑል ደጋፊ አዲስ ተጫዋች እስኪመስል ድረስ ብዙ ነገሩ ተቀይሯል ሙሐመድ ሳላ። ለማንኛውም ትላንት ቡድኑን በአምበልነት መርቷል። ቤን ዶክም ከ7 ወር ጉዳት በኋላ ትላንትና ለመጀመሪያ ጊዜ በሊቨርፑል መለያ ጨዋታ ማድረግ ችሏል። ምንም እንኳን ክለቡ ሊቨርፑል ድል ባይቀናውም። ትላንትና በሰበር ያደረስናቸው መረጃ አንደኛው ማርቲን ቾድ ኦቢ በተለይም ከአርሰናል አካዳሚ ኮንትራቱን አላድስም ብሎ የተለያዩ ክለቦችን ለመቀላቀል ፍላጎት እንዳለው ጠቁመናችሁ አንደኛው ማንቸስተር ዩናይትድ እንደሆነ ነግረናችሁ ነበረ። መረጃው ተረጋግጧል። የ16 ዓመቱ የፊት ተጫዋች ቾድ ኦቢ ማርቲን አርሰናል በክለቡ እንዲቆይ ያቀረበለትን ጥያቄ ለመቀበሉና ክለቡን ለመልቀቅ መወሰኑ ይታወቃል። ተጫዋቹ በዚህ ሳምንት በካሪንግተን ተገኝቶ እንደነበርና በተለይም ማንቸስተር ዩናይትድ ቤት ለመጫወት ንግግር ማድረጉን ነው የተዘገበው። በተጨማሪ ማንቸስተር ሲቲ ወጣቱን የፊት መስመር አጥቂ ቾድ ኦቢ ማርቲንን ለማስፈረም ከፍተኛ ፍላጎት አላቸው። በዚህ ረገድ ግን በጣም የቀረበው ክለብ ማንቸስተር ዩናይትድ ነው። ተጫዋቹን በብዙ ነገር አሳምኖታል የሚሉ መረጃዎች በስፋት እየወጡ ነው። ይህን ተጫዋች ግን አርሰናል እንዴት ሊያጣው ቻለ? ወይም እንዴት በዚህ ደረጃ አርሰናል እሱን የማጣት ስጋት ውስጥ ገባ? በአርሰናል መረጃችን ከዚህ ተጫዋች ዝውውር ጋር የተያዙ መረጃዎችን እናደርሳችኋለን። ለማንኛውም ማንቸስተር ዩናይትድ ግን ይህን ተጫዋች ለማስፈረም ድርድሩ ቀጥሏል ከተጫዋቹና ከወኪሉ ጋር። ሌሎች ተፎካካሪ ክለቦች በተለይም ከፍ ያለ ጥያቄን ከመምጣታቸው በፊት ወጣቱን የ16 ዓመት ተጫዋች ለማስፈረም አጥብቀው እየሰሩ ነው። ይህ ተጫዋች በአርሰናል ከ16 ዓመት በታች፣ ከ18 ዓመት በታች እና ከ19 ዓመት በታች ቡድን ውስጥ መጫወት የቻለ፣ በአንድ ጨዋታ ከሰባት በላይ ግቦችን ማስቆጠር የቻለ በጣም አስደናቂ ተጫዋች ነው። አድሪያን ራቢዮ ጋር በተያያዘ ከሊቨርፑልና ከዩናይትድ ስሙ በስፋት እየተያዘ እንደነበረ ይታወቃል። ስካይ ስፖርት ኢታሊያን ይዞት በወጣው መረጃ መሰረት ከሊቨርፑል በተሻለ ምርጫ ዩናይትድ ነው እየተባለ ነው። ይህ ተጫዋች በእርግጥ ከዩናይትድ ጋር ስሙ መያያዝ የጀመረው ገና የዩቬንቱስ ተጫዋች ሳይሆን ነበር። ፓሪሰን ጀርሜንን ሲለቅ ነበር ዩናይትድ ተጫዋቹን ለማስፈረም ብዙ ጥረት አድርጎ የነበረው። አሁን እየወጡ ባሉ መረጃዎች መሰረት ከሊቨርፑል ይልቅ ዩናይትድን የመቀላቀሉ ነገሩ ከፍ ያለ ነው። እድሜው 29 ነው። ዩናይትድ በነፃ እንግዲህ ተጫዋቹን እንደሚያስፈርመው ይታወቃል። ምናልባት ሳምንታዊ ደሞዙ ሌላ መነጋገሪያ ርዕሰ ጉዳይ ሊሆን ይችላል። በዩናይትድ በኩል ማንቸስተር ዩናይትዶች ሌሎች አማራጮችንም እየተመለከቱ ነው። ዛሬ ቴሌግራፍ ይዞት በወጣው መረጃ መሰረት በተለይ ለኢማኑኤል ኡጋርቴ በእናት ክለብ በፓሪሰን ጀርሜን የቀረበው ግዙፍ የሚባል የዝውውር ሂሳብ ማንቸስተር ዩናይትዶችን ቆም እንዲሉ አድርጓቸዋል እና ከፓሪሰን ጀርሜኑ የአማካይ ስፍራ ተጫዋች ጎን ለጎን ሌላ የአማካይ ስፍራ ተጫዋች መመልከት ጀምረዋል። ይህም በአርሰናል በጥብቅ የሚፈለገውን ማርቲን ዙቢሜንዲን ሁኔታ እየተከታተሉ ነው ተብሏል። ለአርሰናል ተጫዋቹን ማሳመን በጣም ቸግሮት እንደነበረ ይታወቃል። ይፋዊ ጥያቄ ባያቀርቡም ተጫዋቹ ከስፔን መውጣት ነገር ለአርሰናል ፈተና ነበር። ማንቸስተር ዩናይትድስ ይሄ ቀድሞ በአርሰናል ሲፈለግ የነበረውን አስደናቂውን ማርቲን ዙቢሜንዲ ለማምጣት ለዩናይትድስ እንዴት ይሆንለታል? በቀጣይ የሚጠበቅ ነው። ዩናይትድ ይፋዊ ጥያቄ ባያቀርብም ነገር ግን በዝርዝር ውስጥ አካቶታል። የኢማኑኤል ኡጋርቴ ጉዳይ በምንም አይነት መንገድ የሚቀር ከሆነ ማንቸስተር ዩናይትዶች ቀጣይ እቅዳቸው ማርቲን ዙቢሜንዲ ይሆናል የተባለው። ሌላ ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ስለ ማንቸስተር ዩናይትድ የወደፊት ቆይታቸው ሀሳባቸውን ተጠይቀው ነበረ። በዩናይትድ እስከ ምን ያክል ጊዜ ሊቆዩ ይችላሉ ሲባል ከእኔ የተሻለ ሰው ዩናይትድ ካገኘ ክለቡን የሚጠቅም እስከሆነ ድረስ ክለቡን ለመልቀቅ ችግር የለብኝም። ነገር ግን በእኔ ስርም ክለቡ በደንብ እንደሚሻሻል አምናለሁኝ። ስለሆነም ወደፊት ቆይታ ዙሪያ የሚወሰነው ሜዳ ላይ የሚደረጉ ነገር ነው። ለዛ ራሴን አዘጋጅቻለሁ። ዩናይትድ ግን የተሻለ ሰው ካገኘ በየትኛውም ሰዓት ክለቡን በስምምነት ለመልቀቅ ዝግጁ ነኝ ብለዋል ኤሪክ ቴንሃግ። በሚቀጥለው የውድድር ዓመት እቅድ አለን፣ ያንን እቅዳችን ለመተግበር ስራዎችን ጀምረናል ብለዋል። ምናልባት የማንቸስተር ዩናይትድ ደጋፊዎች ብዙ ተስፋ ያደረጉበት ግን ለኤሪክ ቴንሃግ ፈተና የሚሆን ዓመት ይመስላል። ያው ከተገዙላቸው ተጫዋቾች፣ ከጀርባቸው ከተሾሙላቸው ተጫዋቾች አንጻር የዩናይትድ ደጋፊዎች ዋንጫ እንኳን ቢያገኝ ቢያንስ አስተማማኝ የሆነ የአውሮፓ ሻምፒዮንስ ሊግ ደረጃን ይዞ እንዲያጠናቅቅ ይፈለጋል። በዛሬው ጨዋታ ላይ ማንቸስተር ዩናይትድ ጨዋታ እንዳለው ይታወቃል። ወደ ቤተሰቦቻችን ዛሬ በኢትዮጵያን አቆጣጠር ወደ ምሽት 12 ሰዓት አካባቢ ሬንጀርስ እና ማንቸስተር ዩናይትድ በወዳጅነት ጨዋታ የሚፋለሙ ነው የሚሆነው። በዚህ ጨዋታ ላይ በርከት ያሉ ተጫዋቾች ከዩናይትድ በኩል ላይገኙ ይችላሉ። በተከላካይ ስፍራ ማላሲያና ማጓየር ከጨዋታ ውጪ መሆናቸውን ኤሪክ ቴንሃግ አረጋግጧል። ሌላ ከማንቸስተር ዩናይትድ ጋር በተያያዘ ማርከስ ራሽፎርድ training አልሰራም ተብሏል። ማርከስ ራሽፎርድ ልምምድ በትላንትናው ዕለት አልሰራም። በገጠመው የ training ላይ ግጭት መጠነኛ ጉዳት ደርሶበታል። በዛሬውም ዕለት ወደ ጨዋታ የመምጣቱ ነገር እጅግ በጣም አጠራጣሪ ነው ተብሏል። የማርከስ ራሽፎርድ በመጀመሪያ ወዳጅነት ጨዋታ ላይ ግን ክለቡን በቋሚነት ተሰልፎ ማገልገል መቻሉ አይዘነጋም። ማንቸስተር ዩናይትዶች ያልተሳካው የኤቨርተን ክለብ ሽያጭን እንደ አጋጣሚ ሊጠቀሙት እቅድ ይዘዋል የተባለው ይህም ጀረድ ብሬንዝዌይትን ለማስፈረም አሁን የተሻለ ጊዜ ነው ብለው አምነዋል። ማንቸስተር ዩናይትዶች ለዚህ ተጫዋች የመጨረሻ ያሉትን 55 ሚሊየን ፓውንድ የዝውውር ሂሳብ የማቅረብ እቅድ ተይዟል።
እስካሁን ለኤቨርተን አላቀረቡትም። ያው 50 ሚሊዮን ፓውንድ ነበር የመጨረሻ ጥያቄያቸው፣ 5 ሚሊዮን ፓውንድ ጨምረዋል። ኤቨርተን ከ70 እስከ 75 ሚሊዮን ፓውንድ አጠቃላይ ፓኬጁ እንዲፈጅ ይፈልጋሉ። በማንቸስተር ዩናይትድ ግን ይህንን ሂሳብ 100% የመክፈል ፍላጎት የለም። በኤቨርተን የተጠቀሰውን የመጨረሻ ያሉትን 55 ሚሊዮን ፓውንድ በሚቀጥለው ሳምንት ያቀርቡታል ተብሎ ነው የሚጠበቀው። ኤሪክ ቴንሃግ ማንቸስተር ዩናይትድ በተጠናቀቀ የውድድር ዓመት አስከፊ ጊዜ ለማሳለፉ ጉዳት ዋና ሆኖ ሳለ ነገር ግን ከስልጠናው ጥንካሬ ጋር ምንም ግንኙነት አልነበረውም። ምክንያቱም እዚህ በየ3 ቀኑ ስልጠና ይሰጣል። ይሄ የታወቀ ነገር ነው። በማንቸስተር ዩናይትድ በኩል የነበረው የ training የመጀመሪያው የነበረው የ training ጊዜ ምንም የተለየ ነገር የለውም። ሌሎች አሰልጣኞች ጋር የተመሳሰለ ነው። ያ የጀመርነው በእኔ የመጀመሪያ የውድድር ዘመን ነው። ስለሆነም ተጫዋቾቹ ከጉዳት ጋር በተያያዘ ለሚከሰተው ክስተት ከ training ወይም ከስልጠናው ጋር የተያያዘ አይደለም። ሌሎች የጎንዮሽ ጉዳቶች፣ የሜዳው ሁኔታ እንደዚሁም ደግሞ የጨዋታ መደራረብን እንደ ምክንያት አንስተው training ኡ ያመጣው ጣጣ አይደለም ሲሉ ተደምጧል። ግን ጉዳት ማንቸስተር ዩናይትድ ውጤት ለማጣት ምክንያት እንደሆነ በተደጋጋሚ ሲገልጹ እንደነበር ይታወቃል። ሌኒ ዮሮንም በተመለከተ ለመጀመሪያ ጊዜ በትላንትናው ዕለት በካሪንግተን የልምምድ ማዕከል ተገኝቶ ልምምዱን አከናውኗል። በዛሬው ጨዋታ ይሰለፍ አይሰለፍ የታወቀ ነገር የለም። ምናልባትም ግን ቀይረው ሊያስገቡት የሚችሉበት አማራጭ አለ ተብሎ ነው የሚጠበቀው በዚህ ተጫዋች ዙሪያ። በተጫዋቹ በኩል አንድ የወጣው መረጃ ምንድን ነው? በሌኒ ዮሮ በኩል ሶስቱም ወንድሞቹ ለማንቸስተር ዩናይትድ ታዳጊ ቡድን ፊርማቸውን አኑረዋል። ስለሆነም የሌኒ ዮሮ ታዳጊ ወንድሞች በማንቸስተር ዩናይትድ አካዳሚ ውስጥ የሚሰለጥኑ ነው የሚሆነው። ሌኪፕ አንድ ይዞት የወጣው መረጃ ከዩናይትድ ጋር በተያያዘ ማንቸስተር ዩናይትድ ዣቪ ሲሞንስን ፈላጊ ነው። ከፓሪስ ሰን ጀርሜን እና ከአርቢ ሌፕዚግ ጋር አሁንም ፉክክር ውስጥ ይቆያል ብሏል ሌኪፕ። ተጫዋቹ ላይ ፍላጎት ስላላቸውም የተጫዋቹ መዳረሻ የሆኑ ዘንድ ዩናይትዳውያን ቀጣይ ስራዎችን የመስራት እቅድ ሲኖራቸው፣ ተጫዋቹ ግን ከባየር ሙኒክ እና ከአርቢ ሌፕዚግ ውጭ የመጫወቱ ነገር ግን ለዩናይትድ ምናልባትም ፈተና ሊሆን ይችላል አሳምኖ የመምጣት። ግን እንደ ሌኪፕ ዘገባ ከሆነ ዩናይትድ አሁንም በዚህ ዝውውር ውስጥ አለ የሚል መረጃን ይዞ ወጥቷል። ቅድም የማርቲን ቾድ ኦቢ ዝውውር በተለይም እንዴት አርሰናል ይህንን ወጣት ተጫዋች ሊያጣው ቻለ የሚለው ነገር ለአርሰናሎች ሌላ ስጋት ይዞባቸው መጥቷል። ተጫዋቹ በአርሰናል ውስጥ መቆየት የሚችልበት ብዙ አማራጭ ነበር የሚሉት የዜና ምንጮች፣ በተለይም ኤማካ ኦባሲ የተባለ ወኪል አለው። ይህ ተጫዋች ለበርካታ ዓመታት በአርሰናል ቤት ውስጥ በተለይም ተጫዋቾችን በማጣት ሂደት ውስጥ ትልቁ መጥፎ ሰው ነው ይሉታል አርሰናሎች። ቾድ ኦቢ ማርቲንም ላይም ተጽዕኖ በማድረግ ወደ ሌላ ክለብ ለማስኮብለል እየሰራ ነው ብለዋል ለአርሰናል ቅርብ የሆኑ ምንጮች። አርሰናል የ16 ዓመቱን ታዳጊ ከዋናው ቡድን ጋር ልምምድ እንዲሰራ ፈቅዶለታል። ወደ 21 ዓመትና 18 ዓመት እንዲያድግ 17 ዓመት ሞልቶት ኮንትራቱን ሲፈርም የተሻለ ገንዘብ የሚያስገኝለት እድል እንዲሁም ሚኬል አርቴታ በራሳቸው በአካል ተገኝተውን ጥያቄ ቢያቀርቡለትም አሁን ወደ ሌላ ክለብ የመዘወር ነገሩን ሊያስቀረው አልቻለም። እጅግ በጣም ገንዘብ ወዳድ ነው ይሉታል ይህንን ወኪል ኤማካ ኦባሲን። በነፃ የሚገኝ ተጫዋች መሆኑ ደግሞ በተለይም ወኪሉ በሱ በኩል ነው አብዛኛው ነገር የሚጠናቀቀውና ተጫዋቹን የሚያሳምነው። ክለቦች ለሱ ጠቀም ያለ ኮሚሽን ይከፍሉታል። በዚህ ምክንያት ነው ተጫዋቹን እያጣን የሚሉ መረጃዎች ከወደ አርሰናል እየወጡ ነው። እንደ አጋጣሚ ሆኖ ኤማካ ኦባሲ የአርሰናል አይን የሆነው ተጫዋች ቡካዮ ሳካም ወኪል ነውና ምናልባት የአርሰናል ደጋፊዎች ስጋታቸው እንደ ሪያል ማድሪድ ያለ ክለብ ቡካዮ ሳካን ቢፈልግ ያለምንም ጥያቄ ተጫዋቹን ያስኮበልልብናል የሚል ስጋት አላቸውና በአርሰናል በኩል በተለይም የሰሞኑ ትልቁ ርዕሰ ጉዳይ ቾድ ኦቢ ማርቲንን ማጣት ነው። ለየትኛውም ክለብ መፈረሙ አይደለም፣ ግን ይህንን የመሰለ ታዳጊ ወደፊት በትልቁ አርሰናል ቤት መጫወት የሚችል፣ አርሰናሎች ብዙ እድል ያመቻቹለት፣ እስከ ዋናው ቡድን training መስራት ያመቻቹለት፣ ራሳቸው ማይክል አርቴታ የተደራደሩት ተጫዋቻቸውን ያጡታልና በአርሰናል በኩል ትልቅ እጦት ነው ማለት ይቻላል። ለማንኛውም መዳረሻው ኦልትራፎርድ ይሆናል ተብሎ እየተጠበቀ ነው። አዲስ ነገር ካለ በተጫዋቹ ዙሪያ ወይም አርሰናል በእነኚህ ሰዓታት ውስጥ እንግዲህ ሌላ የሚወስደው እርምጃ ካለ የምናደርሳችሁ ነው የሚሆነው። ኦሌክሳንደር ዚንቼንኮም በወደፊት የእግር ኳስ ቆይታው ላይ የተሻለ ነገር እንዲገጥመው በማሰብ አዲስ ወኪል ጋር ተፈራርሟል።
በተለይም በአርሰናል ቤት ቆይታው አሁንም አልተረጋገጠም። አርሰናሎች በቦታው ላይ ሪካርዶ ካላፊዮሪን ለማስፈረም አሁንም ጥረት እያደረገ እንደሆነ ይታወቃል። ምንም እንኳን እጅግ በጣም የተንዛዛውና የረዘመው ዝውውር ቢሆንም አሌክሳንደር ዚንቼንኮ በካልፊዮሪ ዝውውር ላይ ብቻ የተመሰረተ አይደለም። ካስታወሳቸው በተጠናቀቀ ውድድር ዓመት ቤን ዋይትን በቀኝ ካሰለፉ በኋላ እነ ቶሚያሱን የቤን ዋይት backup ኦችን ማለት ነው በግራ አጫውተዋል። እንደዚሁም ኪቪዮርንም ማለት ነው በዛ ቦታ ላይ ያሰልፈውት ነበረ፣ ግን ተፈጥሯዊ ቦታው አልነበረም ለኪቪዮር። ይህ ተጫዋች ታዲያ አሁን በአርሰናል የመቆየቱ ነገር አጠራጣሪ ነው። ሌላ ወኪል ጋር ንግግር ውይይት ካደረገ በኋላ በትላንትናው ዕለት በይፋ ተፈራርሟል። ቀጣይ መዳረሻውን ወይም የአርሰናል ቆይታውን ማጽናት ላይ ትልቅ ስራ ይሰራል ተብሎ ነው የሚጠበቀው ወኪሉ። ለአርሰናል ሌላ ቅርብ የሆኑ ምንጮች ደግሞ አንድ ይዘውት የወጡት መረጃ መሰረት አሌሃንድሮ ባልዴን ከባርሴሎና ለማስፈረም በአርሰናል በኩል ጥረቶች እየተደረጉ ነው ተብሏል። 40 ሚሊዮን ዩሮ በባርሴሎና በኩል ለተጫዋቹ የቀረበ የዝውውር ሂሳብ ነው። አርሰናሎች በተለይም ሰሞኑን የሚፈልጓቸውን ተጫዋቾች በማግኘት ሂደት ላይ ከባድ ፈተና እየገጠማቸው መሆኑን ተከትሎ ሌሎች አማራጮችን መመልከት ጀምሯል። ፔድሮ ኔቶ ሌላኛው አማራጫቸው እንደሆነ በምሽት ስፖርታዊ መረጃ አድርሰናችሁ ነበር። አሁን ደግሞ የባርሴሎናን አሌሃንድሮ ባልዴን ለማስፈረም ፍላጎት አላቸው። 40 ሚሊዮን ፓውንድ የቀረበበት የዝውውር ሂሳብ ነው። ከኤሚል ስሚዝሮ ጋር በተያያዘ ወደ ክሪስታል ፓላስ ማምራቱ በጣም እየቀረበ የመጣ ይመስላል። የ5 ሚሊዮን ፓውንድ ልዩነት ብቻ ነው በአርሰናል ፍላጎትና በክሪስታል ፓላስ በጀት መካከል ያለው። አርሰናል ከ35 ሚሊዮን ፓውንድ በላይ ይፈልጋል። ክሪስታል ፓላስ 30 ሚሊዮን ፓውንድ እስከ ማቅረብ ፍላጎት አለው። በፉልሃም በኩልም እንደዚሁ ፍላጎቶች አሉ። በርካታ ምንጮች ግን ምናልባትም ከክሪስታል ፓላስ ከፉልሃም አንደኛው መዳረሻቸው ይሆናል ተብሎ ይጠበቃል። ክሪስታል ፓላስ ግን በጣም የተሻለው ተደራዳሪ ሆኖ በአርሰናል በኩል የቀረበው ክለብ ነው። ተጫዋቹ ቀጣይ ምርጫውን የሚፈልገው ክለብ ክሪስታል ፓላስ ወይስ ፉልሃም plus አርሰናል የሚፈልገውን ገንዘብ የሚከፍለው ክለብ የትኛው ነው የሚለው በቀጣይ የኤሚል ስሚዝሮ መዳረሻ ላይ ፍንጭ የሚሰጥ ይሆናል ማለት ነው። ሰሞኑን ትልቁ አርሰናል ቤት ያለ ድርድር ልክ ካላፊዮሪን ለማስፈረም እንደሚደረገው ጥረት ሁሉ የሚለቁ ተጫዋቾች ጋር በተያያዘ ከፈላጊ ክለቦች ጋር የሚደረገው ድርድር ነው። ሰሞኑን ከዌስትሃም ዩናይትድ እንደዚሁም ከኦሎምፒክ ማርሴ ጋር ንግግሮችን እንዲሁ በዝውውሮች ላይ ሲያደርግ እንደነበር ይታወቃል። ኤዲ ንኬታ፣ ሪስ ኔልሰን እና ኤሚል ስሚዝሮን ከክለቡ ለቀው ወደ ሌላ ክለብ መሄድ፣ አርሰናል ደግሞ ከዚህ ዝውውር ጠቀም ያለ ገንዘብ ማግኘት እቅዱ ነው። በቀጣይ አርሰናል የሚያደርጋቸው ዝውውሮች አሁንም ይጠበቃሉ። የአርሰናል ደጋፊዎች ሪካርዶ ካላፊዮሪን ብቻ ሳይሆን እንደ አጠቃላይ የአርሰናል ቤት ለውጥ ያስፈልጋል ብለው ስለሚያምኑ የክረምት የዝውውር መስኮትን እየጠበቁ ነው። Almost ወደ አንድ ወር ተጠግቶታል። ተወዳጁ የእንግሊዝ ፕሪሚየር ሊግ የዝውውር መስኮት በይፋ ከተከፈተ አርሰናል እስካሁን ለዋናው ቡድን አንድም ተጫዋች አላስፈረም። ስትሬስፎርድ ለአርሰናል ግብ ጠባቂነት ፈርሟል። ገና 18 ዓመቱ ነው። ቃል ስፖርት የዜናው ቻናል ከሀገር ቤት ከባህር ማዶ ለእናንተ ውድ አድማጮቻችን ይመጠናሉ ያልናቸው የተመራረጡ ስፖርታዊ መረጃዎችን ላለፉት ጥቂት ደቂቃዎች አደመጣችሁ። ጥቂት ቆይታ ስንመለስ ደግሞ ተጨማሪ ስፖርታዊ መረጃዎችን መርጠን መራርጠን ይዘን እንመጣለን። ታገኙን ዘንድ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ከእኛ ጋር የነበራችሁ ውድ ቤተሰቦቻችንን በያላችሁበት ሰላም፣ ፍቅር፣ ጤና ለእናንተ ብዝት ይበል ብለን ውድ ቤተሰቦቻችን ጥቂት ቆይተን እንመለስ። ስለ ተቀዳሚ ያማረ ጊዜ እንዲሆን ተመኘን። በደህና ቆዩን።